እሷ ግን አሁን ተይዛለች። እኔ አሁን ይሄ ቪዲዮ እኛ ምን ይወክለናል ልትሉ እንችላላችሁ። እኔ ወላሂ ነው የምላችሁ ባህሬን ነበርኩኝ። ልጆቹ ሴትዮዋ ትልካቸውና ቶሎ ቶሎ ሳጸዳ ለምን ቶሎ ቶሎ አጸዳሽ ይሉኛል። በደንብ አላጸዳሽ ድጋሚ ያጸዱኛል። ከዛ ቀስ ብዬ ሳጸዳ ደግሞ ለምን ቆየሽ ብሎ ያመናጭቁኛል። በቃ ወላሂ ታንቄ ልሞት ደርሼ ነበር። በቃ ታንቀሽ ሙች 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 ያለኝ፣ ታንቀሽ ሙች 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 ያለኝ። በዛኔ ምንም ምንም ነገር አላውቅም። እና ለማዳም ቅመሞቼ ሴትዮዋ መጥፎ ከሆነች ልጆች
ማሽን ውስጥ ከታ ታጥበዋለች። አጠበችው ነው ፈጨችው ነው የሚባለው አላቅም። በዚህ ምክንያት
ማዳም ቅመሞች ልጆች እኮ የት የት እንደሚገቡ አይታወቅም። ልብስ ስታጡ የአንዳንዱ እየፈተሻችሁ ከኔ ትምህርት ውሰዱ። የዘንድሮ ልጆች እኮ እስቲ የወደቀብን የዘንድሮ ልጅ ምን ውስጥ እንደሚገቡ እንደገባችሁ like አድርጉት። ይሄ የኢቲቪ ሰውየው ሄር ቪዲዮዎችን አያሰራጭም። ስለዚህ እናንተ እኛን ይመለከተናል፣ እኛ ሴት ልጅ ይመለከተናል፣ እናት ይመለከተናል የምትሉ ሰዎች ይሄ ቪዲዮ እንደገባችሁ like አድርጉ። ነፃ ነው፣ አያስከፍላችሁም። ነፃ ነው፣ አያስከፍላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የራሴ ጉዳይ ነበረ ከረጃሉ ጋር ራሱ ማለት ነው። ግን ይሄ ቪዲዮ እስኪ ቆይ ለማዳም ቅመሞቼ፣ እኔ ከማዳም ቅመሞች አንዷ ነኝ። አይቻለሁ አረብ ቤት ምን እንደሚያጋጥም ምን እንደሚከሰት ስለማቀው ይሄ ቪዲዮ ትምህርት ይሆናችኋል። ትምህርት እንደልትወስዱበት ብዬ ነው ይሄ ቪዲዮ ይዤላችሁ መጣ። ምንድን ነው ማለታቸው አይቀርም። ሚዲያ ላይ የተቀባበሉት ነው። ብዙዎቻችሁ አላችሁ ቲክቶክ ማትከታተሉ፣ ዩቱብ ብቻ የምትከታተሉ። ይሄ ይዤላችሁ የመጣሁት ዩቱብ ብቻ ለምትከታተሉ ሰዎች ነው ማለት ነው። ምንድን ነው ማለታቸው አይቀርም። ኩዌት ላይ አንዲት ሰራተኛ ፊሊፒኒ ታውቃላችሁ፣ እኔ አረብ ቤት ልጆች ያው ለማንም አይነገርም መቼም አላህ እኛም ልጆች አለና ፎትሪላ በጣም ያናዳሉ፣ ያበሳጫሉ፣ እንደ ማበድ ራሱ ሊያስቀይሯችሁ ይችላሉና እች ልጅ ከማዳሟ ጋር ተጣልታ በቃ ንዴቷ ጭንቅላቷ ላይ ሞልቶ ሕፃን ልጅ 18 ሳምንት ልጅ ገሳላ ውስጥ ላይ ገታ በህይወቱ አርፈዋል ልጁ ማለት ነው። እና በጣም 8 ሳምንት ልጅ ነው እና ልጁ ገሳላ ውስጥ ከታ ገሳላ ሸቀለች። እሷ ግን አሁን ተይዛለች። እኔ አሁን ይሄ ቪዲዮ እኛ ምን ይወክለናል ልትሉ እንችላላችሁ። እኔ ወላሂ ነው የምላችሁ ባህሬን ነበርኩኝ። ልጆቹ ሴትዮዋ ትልካቸውና ቶሎ ቶሎ ሳጸዳ ለምን ቶሎ ቶሎ አጸዳሽ ይሉኛል። በደንብ አላጸዳሽ ድጋሚ ያጸዱኛል። ከዛ ቀስ ብዬ ሳጸዳ ደግሞ ለምን ቆየሽ ብሎ ያመናጭቁኛል። በቃ ወላሂ ታንቄ ልሞት ደርሼ ነበር። በቃ ታንቀሽ ሙች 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 ያለኝ፣ ታንቀሽ ሙች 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 ያለኝ። በዛኔ ምንም ምንም ነገር አላውቅም። እና ለማዳም ቅመሞቼ ሴትዮዋ መጥፎ ከሆነች ልጆቹ መጥፎ ከሆነ መጀመሪያ ወጣንበትን ዓላማ ማሰብ ማስታወስ አለብን። ትዕግስት እያደረጉ ማለፍ፣ መናደድ ሳይሆን ትዕግስት፣ በቃ ትዕግስት ትዕግስት እያደረጋችሁ ማለፍ ማትችሉ ከሆነ መጥፋት፣ በቃ ጥፉ ጥፉ። የሰው ህይወትን ከምታጠፉ፣ ራሳችሁን ከምታጠፉ፣ ታንቃችሁ ለመሞት ከምትቸኩሉ። አሁን ብዙዎቹ ሳይፈልጉ በቃ ሴትዮዋ ስታመናጭቃት፣ ልጆቹ ሲያመናጭቃት ሳይፈልጉ በቃ ሲበዛ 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 ወደ እብድነት እየተቀየሩ ነው። በቃ እድሜ ለመጥፋት፣ በቃ ወይ እድሜ ለመጥፋት ጥፊ፣ በቃ ተይዘሽ ወደ ሀገርሽ ግቢ። ምናልባት አንቺ ምን አገባሽ ልትሉ እንችላችሁ። እኔ ምን አገባሽ ሳይሆን የሰው ልጅ ሰው በመሆኑ ደግሞ ልጅቷ ደግሞ ፊሊፒኒ ብትሆንም እንደኛ የማዳም ቅመም ናት። ያው የማዳም ቅመም እስከሆነች ድረስ ይሄ ነገር እኛ ደግሞ ንዴቶች መናደር የታዋቂ ነው። በቃ እኛ አበሻ ደማችን እዚህ እኮ ነው የሚወጣው። እዚህ ሰብር የለም። እንዶ ፊሊፒና ኢንዶኔዚያ ሰብረኞች ናቸው። እና ይሄ ነገር በእኛ ላይ ንዴት ነገሮች በእኛ ላይ ስለሚበዛ ሰብር እንደልታረጉ ነው። በቃ ሰብር እንዳታረጉ።
ሰሞኑን የአረቡን ሚዲያ የተቆጣጠረ አንድ ዜና ልንገራችሁ። ኩዌት ላይ አንዲት የቤት ሰራተኛ ከማዳሟ ጋር ትጣላለች። የማዳሟንም እልህ ለመወጣት ስትል የ18 ወር ልጅ የልብስ ማጠቢያ ማሽን ውስጥ ከታ ታጥበዋለች። አጠበችው ነው ፈጨችው ነው የሚባለው አላቅም። በዚህ ምክንያት ልጁ ሕይወቱ በጣም አደጋ ላይ ይወድቃል። ጩኸቱን ሰምተው ቤተሰቦቹ ደርሰውለት ነበር። ሐኪም ቤት ወሰዱት፣ ግን ልጁ ሊድን አልቻለም። በዚህም የተነሳ አረቦች ቁጣቸውን እየገለጹ ነው። እንዲሁም ደግሞ የፊሊፒን ዜጎች ከሀገራችን ይውጡ፣ እነሱም ደግሞ ወደ ሀገራችን እንዳይገቡ እገዳ ይደረግ ብለው social media ውን በአጠቃላይ ተቆጣጥረውታል። ከዚህ እኛ ምን መማር እንችላለን መሰላችሁ? ያለንበት ቦታ ልክ እንዳልሆነ ከተሰማን፣ ከአረቦች ጋር ከተጣላን በተቻለን መጠን ከዛ ቦታ ለቆ መውጣት ነው እንጂ እንደዚህ አይነት ውሳኔ ላለመወሰን መጠንቀቅ መልካም ነውና እህቶቼ አላህ ይጠብቃችሁ፣ አላህ ይጠብቀን። ከእንደዚህ አይነት ፈተናም ፈጣሪ ይሰውረን።
ሰላም guys፣ እንዴት ናችሁ? እንግዲህ ከላይ የምትመለከቱት ዜና ብዙ ልጆች ቪዲዮውን በውስጥ share እያደረጋችሁልኝ ነው እና ምንድነው አልገባንም አረብኛው ያላችሁኝ ያላችሁ። እንግዲህ በሰሞኑ በኩዌት ማለት ነው ሰው ቤት የምትሰራ አንዲት ፊሊጲኒ የአሰሪዎቿን የ18 ወር ህፃን የአውቶማቲክ ልብስ ማጠቢያ ማሽን ውስጥ በመክተት ህይወቱ እንዲያልፍ አድርጋለች።
እንዲሁም investigate በተደረገ ሰዓት ወይም ፖሊስ ይዞ በመረመራት ሰዓት በጣም ስላናደደኝና በጣም እንትን አይምሮዬን እየረበሸኝ ስለሆነ በማልቀሱ ለዛ ነው የልብስ ማጠቢያ ማሽን ውስጥ ከትቼ እንዲሞት ያደረግኩት ብላለች። በጣም ነው የሚያሳዝነው። እንግዲህ guys፣ አደራ አደራ የምላችሁ የትኛውም አረብ ሀገር ላይ የምትሰሩ እህቶቼ ቤቱ ባይመቻችሁ፣ ቢያናድዷችሁ፣ ደሞዝ ብትከለከሉ፣ በልጆቹ ቢያስቸግሯችሁ፣ በእርግጥ የአረብ ልጆች አስቸጋሪ ናቸው። ቤቱን ጥላችሁ ውጡ እንጂ እንደዚህ አይነት እርምጃ ለመውሰድ ፈጽሞ እንዳታስቡ ማለት ነው። እና በጣም ነው የሚያሳዝነው ሕፃኑ እናትና አባቱ በአጋጣሚ ቤት አልነበሩም ነበረ። ወደ ቤት ሲመጡ ያጡታል። ከዛ በኋላ ቀጥታ መፈለግ ይጀምራሉ። ከዛ የተገኘው የልብስ ማጠቢያ ማሽን ውስጥ ነው ማለት ነው። ከዛ ወዲያውኑ አውጥተው ወደ ሆስፒታል ነው የወሰዱት። ነገር ግን በጣም ረፍዶ ነበረ። ህፃኑ በህይወት የለም። ህይወቱ ካለፈ ረጅም ሰዓታት ተቆጥረዋል ማለት ነው። በጣም በጣም የሚዘገንን ወንጀል ነው ማለት ነው። እንግዲህ ለህፃኑ እግዚአብሔር ነፍሱን ይማር እና ይኸው ነው ባጭሩ ማለት ነው ጉዳዩ። ያው አሁን ለቲክቶክ ላይ በጣም ያለው ነገር እየፖሰቱት ያለው እሱ ነው ማለት ነው። አሁን እንግዲህ እንደሚታወቀው ኩዌት ላይ የኛ የኢትዮጵያውያኖች ስም ነበረ በእንደዚህ በጣም እንትን የሚለው፣ አሁን ደግሞ ፊሊፒኖች እንትን እያሉ ነው። እንግዲህ እግዚአብሔር ሁላችንንም መጥፎ ነገር ከመስራት ይጠብቀን እላለሁኝ። መልካም ጊዜ። ለድምፄ እንደዚህ መሆን ይቅርታ ጠይቃለሁ፣ ስለታመምኩኝ ነው ማለት ነው። መልካም ቀን።